አስፈጻሚ አካላት የሚያወጧቸው አስተዳደራዊ መመሪያዎች፣ የሚሰጧቸው ውሳኔዎችና አሰራሮቻቸው የዜጎችን ሕገ መንግስታዊ መብቶች ያከበሩ መሆኑን የመቆጣጠር ስልጣን የተሰጠው የሕዝብ እንባ ጠባቂ ተቋም የ9 ወራት እቅድ አፈጻጸም ሪፖርቱን ለሕግ ፍትህና ዴሞክራሲ ቋሚ ኮሚቴ አቅርበዋል። ተቋሙ ለቋሚ ኮሚቴው ባቀረበው ሪፖርት ላይ የመንግስት አገልግሎት ሰጪ ተቋማት ለመገናኛ ብዙኃን ጨምሮ ለሚመለከታቸው አካላት መረጃን በመከልከልና በማፈን ተአማኒነትና ተጠያቂነት ያልሰፈነበት አካሄድ እየተከተሉ ስለመሆኑ አንስቷል።
በተለይ ከመንግስት ኮሚኒኬሽን መፍረስ ጋር በተያያዘ መረጃ የሚሰጡ አካላቶች በጣም ውስን ናቸው። በህጉ የተቀመጠውን ስርዓት ለመጠቀም ደግሞ የይግባኝ ስርዓት ነው የሚከተሉት። መረጃ ለሚዲያ በጣም የሚበላሽ perishable goods ነው። Perishable ነው። ዛሬ ካላገኘ የሚፈልገው መረጃ ለነገ አይጠቅሙም። ለሚዲያ የተለየ ሁኔታ ምክንያቱም የተቀመጠው የይግባኝ ስርዓት minimum 30 ቀን ይፈጃል። በዚህ 30 ቀን ጠይቆ የሚያገኘው መረጃ ለሱ ምንም አይደለም፣ ቋንጣ ነው የሚሆንበት። ከዚህ አንጻር ይሄን አማራጭ አይጠቀሙም እነሱ። ይሄን የይግባኝ ስርዓቱን እንደ አማራጭ አይጠቀሙትም ሚዲያዎች። የሚጠቀሙት ትቶ መሄድ ነው።
ሀሰተኛ የትምህርት ማስረጃዎችና ከዛ ጋር ተያይዘው የሚመጡ የአቅም ክፍተት በመንግስት ተቋማት የአገልግሎት ጥራት ላይ ከፍተኛ ተግዳሮት ሆኖ መቀጠሉንም ተቋሙ አመላክቷል።
በመልካም አስተዳደር አገልግሎት አሰጣጥ በማይሰጡት ላይ ደግሞ ለሌላ ብልሹ አሰራር በሚዳርገው ነገር ላይ ይህን እየተከታተለ የተጠያቂነት አሰራር ከማምጣት አኳያ ባለቤት ያለው አይመስለንም። ይሄ ባደረግነውም የምክክር መድረክ አጽንኦት ተሰጥቶ ከዚህ አኳያ ባለቤት ሊኖረው ይገባል። እንደ መንግስት ሲቪል ሰርቪስም ከሆነ ሲቪል ሰርቪስ ኮሚሽን ወይንም የሚመለከተው ሌላ ተቋም ከሆነ ባለቤት ይዞ እንዲሰራውና በዚህ ረገድ የህዝብ ሮሮና ጥያቄ የሆነውን ችግር ከመፍታት አኳያ የሚስተዋሉ ችግሮች ስላሉ ስታንዳርዱ መውጣቱ፣ መፈራረሙ፣ የዜጎች ቻርተር ማውጣቱ እነዚህ ሁሉ ሂደት እንጂ በተጨባጭ የዜጋውን ቅሬታ፣ የዜጋውን አቤቱታ፣ የዜጋውን አገልግሎት ከማግኘትና ከመስጠት አኳያ አሁንም የተጠያቂነት አሰራሩ ላይ በርካታ ክፍተቶች አሉ ነው።
በሀገሪቱ የሚገኙ አገልግሎት ሰጪ የመንግስት ተቋማት የማስፈጸም እንጂ የህግ ክፍተት ኖሮባቸው አያውቅም ያሉት የህዝብ እንባ ጠባቂ ተቋም አመራሮች የተቋማት የአገልግሎት ጥራት በዜጎች እርካታ ላይ መመስረት እንደሚኖርበትም አሳስበዋል።
የትምህርት ማስረጃ ላይ ያሉ ክፍተቶችም አሉ። አንዱ ለአገልግሎት አሰጣጥ ችግር እሱ ነው። በአንድ ወቅት በመንግስት ትልቅ ርብርብ ተደርጎ ይሄን የማጋለጥ ስራ ነበረ። ግን በየቁጥጥር ስራዎቻችን ስናይ ተጀምሮ የተቀመጠ አንዳንዶቹ መስሪያ ቤቶች ይሄን ለማረጋገጥ ወደ ዩኒቨርሲቲ ወደ ምናምን ማስረጃ ለማጣራት ሲሄዱ ተገቢው ምላሽ ያለመስጠትና በዚህ ረገድም ለአገልግሎት አሰጣጥ ችግር አንዱ የ forged ማስረጃዎች መኖር፣ የአቅም ክፍተት መኖር፣ እነዚህ ሁሉ ተደራርበው ችግሩን እንዲጎሉ ያደረጉበት ሁኔታዎች እንዳሉ ነው ማየት የሚቻለው።
የፌዴራሉ መንግስት አገልግሎት ሰጪ ተቋማት የተገልጋዩን ፍላጎት ለማርካት እንዲሰሩ ኃላፊነቱን መወጣት እንዳለበት ደግሞ የተቋሙ ዋና ኃላፊ ዶክተር እንዳለ ኃይሌ አስገንዝበዋል።
በመሰረታዊነት መታወቅ ያለበት በአገልግሎት አሰጣጥ ሊሆን ይችላል፣ የመልካም አስተዳደር ችግሮችን በሚፈጽሙ የመንግስት ሰራተኞች ሊሆኑ ይችላሉ፣ ኃላፊዎች ሊሆኑ ይችላሉ። እነዚህን ተጠያቂ በማድረግና ተጠያቂ ባለማድረግ ተጎጂው ከህዝቡ የበለጠ እንዳውም መንግስት ነው። ይሄ አሁን ያለው መንግስት በቀጣይ የመቀጠል ያለመቀጠል እጣ ፋንታው የሚወሰነው በእነዚህ ጉዳዮች ነው። ምን የህዝብ ችግሮች አሉ፣ የትኛውን እየፈታ ነው የሚለው ነገር ህዝቡ ውስጥ በሚቀር ጉዳይ ነው። በቀጣይም በምርጫ ውሳኔ ሊወስን የሚችለው ነው። ይሄ አንዱ የዴሞክራሲያዊ ሂደት ነው። ሰዎችን በማስቀጣት ባለማስቀጣት ተናጥል የሆኑ individual ችግሮችን ልንፈታ እንችላለን። እንደ አጠቃላይ ግን እንደ መንግስት ሊያስብበት የሚገባው አገልግሎት የማይሰጡ ተቋማት አሉ፣ የተሰጣቸውን ኃላፊነት በአግባቡ የማይወጡ ኃላፊዎች አሉ። እነዚህ መንግስት ሊጠይቅ ይገባል። እኛ እንደ አንድ ዴሞክራሲ ተቋም even ምክር ቤቱም ሊያደርግ የሚችለው ቢያንስ ህግ ማውጣት ነው። ተጠያቂ ሊያደርግ የሚችል ስርዓት፣ መመሪያ፣ አዋጆችን የማውጣት ነው። ከዛ ባለፈ የወጡ ህጎችን፣ አዋጆችን፣ ደንቦችን የመፈጸም ኃላፊነት ያለበት ደግሞ የመንግስት አስፈጻሚ አካላት ነው እና በእነዚህ መሪዎች ላይ መግባባት ይኖርብናል። ይሄ መግባባቱ ከሌለ ምክር ቤቱ ብዙ ህግ ቢያወጣ፣ የዲሞክራሲ ተቋማት ብዙ የምክር ሀሳብ እየሰጡ ባይፈጸሙ more መንግስት ተጎጂ እሆናለሁ የሚለው ነገር ሀሳብ ይዞ የበለጠ ቢሰራ የተሻለ ነው የሚል ሀሳብ ነው ያለው።
አስፈጻሚው አካል ስራውን በአግባቡና በህግ መሰረት የሚያከናውን መሆኑን ማረጋገጥ፣ አስተዳደራዊ ጥፋት እንዳይፈጸም ቁጥጥር ማድረግና መሰል ተግባራት የህዝብ እንባ ጠባቂ ተቋም በአዋጅ ከተሰጡ ስልጣን ውስጥ ይጠቀሳሉ።